ነጋድራስ ነጋድራስ የሀገር ጌጥ የሀገር ዋስ ነጋድራስ ነጋድራስ የሀገር ተስፋ ለወገን ዳስ።
وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره هو أنشأكم من الأرض واستعمركم فيها فاستغفروه ثم توبوا إليه إن ربي قريب مجيب.
ወደ ሰሙዶችም ወንድማቸውን ሷሊሕን ላክን። ሕዝቦቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ አምላክ የላችሁም። እርሱ ከምድር ፈጠራችሁ፣ በውስጧ እንድታለሟትም አደረጋችሁ። ምሕረቱንም ለምኑት፣ ከዚህም ወደ እሱ ተመለሱ። ጌታዬ ቅርብ ተቀባይ ነውና አላቸው።
عن أبي قتادة رضي الله عنه قال: قال رسول الله صلى الله عليه وسلم: إن قامت الساعة وفي يد أحدكم فسيلة فإن استطاع ألا يقوم حتى يغرسها فليغرسها. رواه أحمد ومسلم.
ፈልየግሪስሃ ይትከላት አሉ ሐቢብ አልሙስጠፋ ዓለይሂ ሰላቱ ወሰላም። ቅያማ ቆመዋል፣ ህይወት ቆመዋል። ነገር ግን ረሱሉ ሰለላሁ ዐለይሂ ወሰለም ይትከላት አሉ፣ ምድርን ያልማ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ወቃለ ተዓላ ፊ ሙሕከሚ ተንዚሊህ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ጋኔንም ሆነ የሰው ልጅን አልፈጠርኩም እኔን ሊገዙኝ ቢሆን እንጂ። የሰው ልጅ እዚህ ምድር ላይ ዋነኛው ተልእኮ ተደርጎ አላህን ይገዛ ዘንድ አላህ ፈጠረው። እግረ መንገዱን ግን አላህን በሚገዛበት ሁኔታ ላይ ሳለ ከሰው ልጆች ጋር ይኗኗራል። ተጨማሪም ተልእኮዎች እንደዚሁ ተሰጥቶታል። በቀደመው የቁርአን አያ ላይ አላህ የሰው ልጆች ምድርን እንዲያለሙ عمارة في الأرض የሰው ልጆች ተልእኮ ግዴታ አድርጎ አስቀምጠዋል። ብዙ አሊሞችም ይሄንን ግዴታ እንደሆነ አጽንኦት ሰጥተው ያስቀምጣሉ። ረሱሉ ሰለላሁ ዐለይሂ ወሰለምም عمارة في الأرض ን በተመለከተ በጣም ብዙ ሀዲሶችን አውርተዋል። ሁሌ የምንሰማት መስጊዱት وتميط الأذى عن الطريق صدقة የምትለው ከመንገድ ላይ ሰዎችን አዛ የምታደርግን ነገር ማንሳት ሰደቃ ነው ይላሉ። አሁን የሰማነው ደግሞ የ عمارة في الأرض ጥጉ ማለት ነው። ጥጉ የሰው ልጅ ህይወት በቆመበት ሰዓት፣ የሰው ልጅ ስራው ሁሉ በሚጠናቀቅበት ሰዓት እጁ ላይ ያለውን የማይበላውን ችግኝ ትከላት አሉ። በእርግጥ عمارة في الأرض በጣም ሰፊ ርዕስ ነው። ለዛሬው ፕሮግራማችን ምድርን ከምናለማበት በጣም ብዙ ዘርፎች ውስጥ አንዱ የሆነው ንግድ ላይ ትኩረት እናደርጋለን። ይህ ዓለም በአጠቃላይ የንግድ center ነች። ጥሩ ነጋዴዎች እዚህም ያተርፋሉ፣ በሚቀጥለው ዓለምም ያተርፋሉ። ነጋዴዎችና ንግድ በእስልምና ያለው ደረጃ እጅግ በጣም ከፍተኛ ነው። ሐቢብ አልሙስጠፋ ዓለይሂ ሰላቱ ወሰላም ምን ይላሉ? التاجر الصدوق الأمين مع النبيين والصديقين والشهداء። እንግዲህ ታማኝና እውነተኛ ነጋዴ የውመል ቂያማ ጉድኝቱ ከነቢያት ጋር ነው። በመነገዱ ከእውነተኞችና ከሰማዕታት ጋር ወይም ከሸሂዶች ጋር ነው። ምንኛ ከፍ ያለ ዋጋ እንዳለው ቦታ እንዳለው መገንዘብ እንችላለን። ራሳችን እኛ ነጋዴዎች ራሳችንን ይሄንን መሰረት አድርገን ነው የነገድን ያለነው የሚለውን ለራሳችን እናስተንትን። Imagine እያንዳንዳችን ኪሳችን ውስጥ ያለው ተንቀሳቃሽ ስልክ በሰከንድ ውስጥ ብዙ ሺህ ኪሎ ሜትር ርቆ ያለን ወዳጃችን፣ ቤተሰባችን፣ የስራ አጋሮቻችንን እናወራለን፣ እናገኛቸዋለን፣ መልእክት እናስተላልፋለን። ዛሬ አልፎ ተርፎ ሰዎች ቤታቸው ቁጭ ብለው በብዙ ርቀት ቢሮአቸው ላይ ስራ ይሰራሉ። ይህንን መልካም ነገር የሰራ የነገደ ሰው ያለውን ቦታ አላህ ዘንድ ገምቱት። መነገድ ብቻ ነው ወይ? የድሮ የሀገራችን ሰዎች ከዚህ ተነስተው ሐጅ ለመሄድ 2 ወር ይፈጅባቸዋል። በእግራቸው ባህር አቋርጠው በታንኳ በ2 በ3 ሰዓት ዛሬ መካ ይደረሳል። በአንድ ቀን ሌላኛው የዓለም ጫፍ ድረስ ይደረሳል። እነዚህ መጓጓዣቸውን የሰራ የነገደ የሸጠ ዛሬ ብቻ ነው ማተርፈው ብሎ ስራውን ማቅለል የለበትም። ስራው ህያው ነው። ይትከላት ሲሉ ህያውነትን ነው የሚያሳየው። ዛሬ የምንሰራው እዚህ ምድር ላይ የምንገበያየው ነገር ህያው ነው። ብዙ ሰዎች ሰዎችን መርዳት ለሰዎች ማቅለልን መሰረት አድርገው የሚሰሩት ማንኛውም ፈጠራዎች፣ ንግዶች፣ ሁሉም ነገሮች عمارة في الأرض ውስጥ ይካተታሉ። ንግድ ስንል ከለመድነው ገዝቶ የመሸጥ በዘለለ እጅግ በጣም ሰፊ ነው። ዛሬ ላይ ደግሞ እጅግ በጣም እየተወሳሰበ መጥቷል። ጥቅሉ መነገድም በሉት አገልግሎት መስጠትም በሉት ጥቅል ውጤቱ የሰው ልጆችን ህይወት ማቅለል ነው። አንድ ግለሰብ አንዲት ዕቃ ፈልጎ ቻይና የሚመረት ወይም ደግሞ የሆነ አሜሪካ የሚመረት ዕቃን ፍለጋ አይሄድም ለአንድ ዕቃ። ይህንን value add የሚያደርግለት ይህንን አገልግሎት የሚሰጠው ከማትረፍ በዘለለ ሰዎችን የሚጠቅመው ግለሰብ ከዛ እቃውን አምጥቶ እዚህ ለሰዎች ይሸጣል። ሰዎች የሚጠቀሙበትን ነገሮች ይፈለስፋል፣ ይሰራል። የሰው ልጅ ሲፈጠር ራሱን ለመጥቀም ብቻ ሳይሆን ቅድም እንዳልኩት ለሰዎች መኖር ላይ እስልምና በሁሉም ነገር ላይ ለሰዎችም መጥቀም መሰረት አድርጎ እንዲሰራ ይፈልጋል። የሰው ልጅ የተከበረው የአላህን አማና በመቀበሉ ነው። አማናው ከራሱ አልፎ በጥሩ ነገር ሰዎችን መምከሩ፣ በመጥፎ ነገር መከልከሉ ነው የሰው ልጅን ክብሩን ከፍ ያደረገለት። ከራሱ አልፎ ለሰው መኖርን፣ ለሌሎች መኖርን። ነጋዴዎች ካላቸው ገንዘብ ዘካ ያወጣሉ፣ ከትርፋቸው ሰደቃ ያደርጋሉ፣ የሀብት ክፍፍልን ይፈጽማሉ። አላህ የተወሰነ ነጋዴ እንዲያተርፍ፣ የተወሰነው ለራሱ ብቻ እንዲበቃ፣ ለሌሎች እንዲተርፍ የሚያደርግም አለ፣ የሚከስርም አለ። ይህንን በምድር ላይ وجعلناكم في الأرض خليفة ያለው የአላህ እንደራሴ እንደመሆኑ መጠን የሀብት ክፍፍል የሰው ልጆች አማና ነው። አንድ ቂሳ ልንገራችሁ። ሸህየው ሰደቃ ያወጡና ያው እኛ ከውጭ ስናየው የአእምሮ ንክ ነው ያመዋል ለምንለው ሰው ይሄን ስጋ አከፋፍልልኝ አሉት። እነ ሸህ እንደ ሰው ላከፋፍል ወይስ እንደ አላህ ላከፋፍል አላቸው። ገረማቸው። እስቲ እንደ አላህ አከፋፍል አሉት። አምስት ስጋ ያነሳና ለአንዱ ይሰጠዋል፣ አንደኛውን ያልፈዋል፣ አንደኛውን አንድ ይሰጠዋል። በጣም ገረማቸው። አላህ እኮ እንደዚህ ነው የሚሰጠው አሉ። ይህንን የአላህ ስርዓት የሀብት ክፍፍል የሚፈጽመው ብር ያለው የሚሰራ ከራሱ አልፎ ለሌሎች የሚተጋ ታማኙ ነጋዴ። በንግድ ዓለም ውስጥ ማትረፍ ለሌሎች መጥቀም በዘለለ በጣም ከፍተኛ ሚና አለው። በቀደሙት አመታቶች የምታውቁት እስልምና ከምድረ አረቢያ ተነስቶ ወደ ተለያየ አህጉራት የተላለፈው የተስፋፋው አንድም በነጋዴዎች ነው። እነዚህ ነጋዴዎች ግን እንደኛ አልነበሩም። እነዚህ ነጋዴዎች ከንግግር በዘለለ በምግባራቸው ነበር ዳዕዋ የሚያደርጉት። በምግባራቸው ነው እስልምና ሰዎችን ወደ እስልምና የሚጋብዙት የነበረው። ዑመር ኢብኑል ኸጣብ ምን ይላሉ? የሰው ልጅ በሶስት መልኩ ልታውቀው ትችላለህ። አንደኛ ጎረቤትህ ሆኖ ከተኗኗርከው በትክክለኛ ማንነቱን ታውቀዋለህ። ሁለተኛ ጉዞ አብረህ ከወጣህ፣ መንገድ ከወጣህ በትክክል ማንነቱን ልታውቀው ትችላለህ። በሶስተኛ የቀረው ከተገበያየኸው፣ በገንዘብ ጉዳይ ከተገናኘኸው ትክክለኛ ማንነቱን ታገኛለህ ይላሉ። ስለዚህ እነዚህ ነጋዴዎች የስብዕና መለኪያ በሆነው ንግድ ነው ታማኝ ሆነው ሳያጭበረብሩ ሰዎችን በመጥቀማቸው አደራ የሚቀመጥባቸው፣ ከንግግር የበለጠ በተግባራቸው ሰዎችን ወደ እስልምና የሚጠሩ የነበሩ፣ ዘመን ተሻጋሪ ስራ የሚሰሩ፣ በሀገራችንም ዛሬ ላይ አብረን የምናየው ሆኖ በቀደሙት ጊዜያቶች አባቶቻችን አትራፊ ከመሆን ጋርም በጣም ታማኝ የሆኑ፣ ሀቀኛ የሆኑ፣ በሰዎች መካከል የሚያስታርቁ፣ አማና የሚቀመጥባቸው ነጋዴዎች ነበሩ። የዚህ በረካ ውጤቱ ንግዶቻቸው ከልጆቻቸው ከራሳቸው አልፈው ወደ ትውልዶች የሚያሻግሩ ነበሩ። እውነት ሐቀኞች ትክክለኛ ነጋዴዎች እኛ ነን ወይስ አሁን ምዕራባውያን? በጣም ብዙ እቃዎች ታያላችሁ። ከ1950 ጀምሮ፣ ከ1780 ጀምሮ since እያሉ የሚቀመጡ ጽሁፎች እናያለን። ንግዶቻቸው ከዘመን ወደ ዘመን የተሸጋገሩ፣ ከአንድ generation ወደ ሌላ generation እየተላለፈ የሚመጣ ምክንያቱ ምንድን ነው? ሐቀኞች ስለሆኑ ነው። የሚሰሩት ስራ፣ የሚሰጡት አገልግሎት፣ የሚያመርቱት ምርት quality ውን በጠበቀ መልኩ በታማኝነት ስለሚሰሩ ነው ዘመን የሚሸጋገረው። ይህንን ማሰብ ነው። ሰደቀተል ጃሪያን መነየት ነው። ሰደቀተል ጃሪያ ነግደህ አትርፈህ ወስደህ ከእንደገና ሌላ ቦታ የምትሰድቀው ብቻ ማለት አይደለም። ሰደቀተል ጃሪያ ራሱ ስራው ጭምር ሰዎችን የሚጠቅም፣ ሰዎችን ህይወት የሚያቀል ስራ፣ ከዘመን ወደ ዘመን የሚሸጋገር ስራ በራሱ ሰደቀተል ጃሪያ ነው። በመጀመሪያው የቁርአን አያ ላይ እንደተቀመጠው ወመረኩም ፊሃ፣ ምድርን አልሙ ሲል ተልእኳችን ስንነግድ ተልእኳችንን እናስብ። ከማትረፍ በዘለለ ምድርን ማልማት፣ ለሰዎች ህይወትን ገር ማድረግ፣ አዳዲስ ፈጠራዎችን እያመጡ ሰዎች ህይወታቸውን የሚያቀልላቸውን ነገር ማምጣት عمارة في الأرض ነው። እኛ እንዴት ነን? ንግድ አሁን ምንድን ነው እኛ ጋር? ራሳችንን መጥቀም፣ የሆነ ነገር የሆነ ሰብሰብ። ለምንድን ነው ዘመን የማይሻገር ስራዎች የሌሉን? ለምንድን ነው ንግዶቻችን በመሸጥና በመለወጥ ብቻ፣ ሰዎች በፈጠሯቸው በሰሯቸው ነገሮች ላይ ብቻ ለምን ተቋረጠ? ብዙ ምክንያቶች አሉ። ኢንሻአላህ ወዳጄ ይመለስበታል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ነጋድራስ ነጋድራስ የሀገር ጌጥ የሀገር ዋስ፣ ነጋድራስ ነጋድራስ የሀገር ተስፋ